ወንዝ ስለሆነ እንቅስቃሴ የለውም። መነሻው ሰከላ ነው። 65 ኪሎ ሜትር አቋርጦ ብቻውን ተለይቶበት የሚወጣው የአባይ ነው። 75% በዚህ ይገባል፣ 25% ደግሞ በጣና ገደል ይገባል ማለት ነው። አሁን አባይ ብዙ ልዩነት የለውም። ክረምት ላይ ግን የአባይ ውሃ ይደፈርሳል፣ የጣና ደግሞ ንጹህ ይሆናል ማለት ነው። 25% በዛኛው በኩል ነው የሚገባ፣ 75% በዚህ ይገባል። ደሴቷ በአባይና በጣና የተከበበች ነው።
እቺ ቦታ ማለት ነው። Okay፣ እንትኑ ላይ ፎቶ ላይ አይቼዋለሁ። ደፍርሶና normal ሆኖ ገርሞኝ ነበረ።
አሁን ግን አይታወቅም።
አሁን
ክረምት ላይ ይደፈርሳል።
አባይ ደፈርሷል። ባለፈው የሆነ እንትን ላይ አይቼው ግራ ገርሞኛል።
በስመ አብ፣ የደቡብ ልጆች ሲጨረጨሩ ብቻ ነው የሚታዩት። እግዚአብሔር።
አሳ ምናምን ትጠቀማላችሁ? ጥብስ ማለት ነው።
እንብላ።
አይ እንደ ፍላጎት ለሰዓቱ ብዬ ነው እንዳዝላችሁ።
ወንድም።
ይቅርብን ካላችሁ ትችላላችሁ።
እኔ ብዙም አይደለም፣ በልቼ አላውቅም።
ስንት ናት እንደዚህ ያለው?
አንድ ትዕዛዝ ማለት ሁለት መካከለኛ ሰው ነው የሚቀርብላችሁ። ዳቦ አዚ ያለው 80 ብር ነው አንዱ ትዕዛዝ።
እንብላ እንዘለን።
አንድ ትዕዛዝ።
አዎ።
እኔ ጋር አለ ሰው።
የምን?
እንዘዝበት።
እንዴ ሳይበላ ነው እንዴ የሚሰጥ? ቆይ በልተን ነው አይደል? በኋላ ነው አይሳ።
ሂሳብ በኋላ ነው። አዞ ጋር የምትቀርቡ።
ወይኔ። ቀስ።
ኑ በዚህ።
ነጠላዬን እዚህ ጋር ትቼው ልሄድ ነው። ነጠላዬን እዚህ ጋር ትቼው ልሄድ ነው። ቤተክርስቲያን ነው እንዴ? እስኪ አንድ ጊዜ ልያዝ። መጨረሻ ሰዓት ነው። እና አሁን ነው የምመጣው። የደከመኝ ይመስላል። ሳሚ አንዴ።
አንድ ትጠቀማለህ አሳ?
ቆይ አብረን ከእነሱ ጋር።
አይበቃንም? ይበቃናል።
ይበቃናል።
አንድ ትዕዛዝ ሁለት አሳ ነው ያንሰው። ሁለት ትዕዛዝ አረክ አረክ
ኧረ እስኪ
ሁለት ቢሆን ይሻላል።
በቃ አብረን እንበላለን።
ሁለት ይዘዝሽ በቃ።
የቱ ጋር ነው የምንሆነው? የቱ ጋር ነው? በቃ ይሄን እሺ፣ አንተ
እንዳንጠፋ ዋ።
እንግዲህ የምተነፍሰኝ አሁን ትመለሳለህ። ትመለስ ቆይ።